በተፈጥሮና ሰው ሰራሽ ችግሮች የተፈናቀሉ ዜጎችን በዘላቂነት ለማቋቋም እንዲቻል ባለድርሻ አካላት የድርሻቸውን እንዲወጡ ጥሪ ቀረበ። ለችግሩ ዘላቂ መፍትሄ መስጠት የሚያስችል የጥናት ሰነድና ስትራቴጂ መዘጋጀቱን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን አስታውቀዋል። ትዝታ መኮንን።
የአማራ ክልል አደጋ መከላከልና ምግብ ዋስትና በሰው ሰራሽና ከተፈጥሮ አደጋዎች ጋር በተያያዘ የተፈናቀሉ ዜጎችን በዘላቂነት ለማቋቋም ያስችላል ያለውን የስትራቴጂ ጥናት ለባለድርሻ አካላት ጥናት አቅርቦ አወያይቷል። የክልሉ አደጋ መከላከልና ምግብ ዋስትና እንዲሁም ሌሎች ረጂ ድርጅቶች የዕለት ደራሽ ምግብና አልባሳት ድጋፍ ሲያደርጉ ቆይተዋል። ሆኖም ተፈናቃዮችን በዘላቂነት ለማቋቋም ከ100 ቢሊዮን ብር በላይ የሚጠይቅ መሆኑን ጥናቱ ያመለክታል። በመሆኑም ተፈናቃዮችን ለማቋቋም ሁሉም ባለድርሻ አካላት እንዲሳተፉበት ለማስቻል ጥናት መዘጋጀቱን በአማራ ክልል አደጋ መከላከልና ምግብ ዋስትና አማካሪ አንሙት በለጠ ተናግረዋል።
ጥናቱ አንደኛ ፍላጎታቸውን ከሶስቱ አማራጭ የትኛው አማራጭ ነው፣ ሁለተኛ ይሄን ስራ ውስጥ ስንገባ ምን ያህል በጀት ያስፈልገናል የሚል ነው። አሁን rough የሆነ በጣም ጥናት ስለሆነ exactly መናገር አይቻልም፣ ግን rough የሆነ ቁጥር ይዞ መጥቷል ብር። ይሄ rough የሆነ በጥናቱ እነዚህን መልሶ ለማቋቋም የመጣው ብር በጣም ብዙ ነው። ይሄ ብር ከክልል አቅም በላይ ነው፣ የክልሉ በጀት አይፈቅድም የሚል platform ነው አሁን ተፈጥሮ እየተነጋገርን ያለ ነው።
ከተፈናቃዮቹ መካከል አብዛኞቹ ሴቶች፣ ህጻናትና አረጋውያን መሆናቸውን ጥናቱ ይጠቁማል። እነዚህን ዜጎች ካሉበት ችግር ወጥተው በዘላቂነት እንዲቋቋሙ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የበኩሉን አስተዋጽኦ ለማበርከት እንደሚሰራ በቢሮ የማህበራዊ ጥበቃ አስተባባሪ ዳይሬክተር በላይነህ ጸጋ ተናግረዋል።
ሁሉም ተቋማት ይመለከታቸዋል ብሎ መውሰድ ይቻላል። በክልል ውስጥ በርካታ የሀገር ውስጥ ተፈናቃዮች አሉ። ከእነዚህ ተፈናቃዮች መካከል አብዛኞቹ ሴቶች፣ ህጻናት እና አረጋውያን፣ አካል ጉዳተኞች ናቸው። እነዚህ ተቋማት እነዚህን የህብረተሰብ ክፍሎች ደግሞ በማንኛውም መልኩ ለችግር እንዳይጋለጡ የመደገፍ ኃላፊነት ለዚህ ተቋም የተሰጠ ነው። ለሴቶች ህጻናትና ማህበራዊ ጉዳይ ተቋም የተሰጠ ኃላፊነት ነው። ስለሆነም ቢሮአችን እነዚህን የህብረተሰብ ክፍሎች አሁን ካሉበት አስከፊ ሁኔታ ወጥተው ወደ ተሻለ ህይወት እንዲቀየሩ ለማድረግ ኃላፊነታችንን እንወጣለን ብለን እናስባለን።
በተለያዩ ችግሮች ምክንያት ተፈናቅለው ያሉ ዜጎችን በዘላቂነት ለማቋቋም የጥናት ሰነድና ስትራቴጂ መነደፉ አስፈላጊ መሆኑን የተናገሩት የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር እታገኘው አደመ የሚመለከታቸው ተቋማት ኃላፊነታቸውን መወጣት እንዳለባቸው ጥሪ አስተላልፈዋል።
እነዚህ ወገኖች ዘላቂ በሆነ መንገድ መፍትሄ ተበጅቶለት ጉዳዩ ዘላቂ መፍትሄ መስጠት ያስፈልጋል ብለን ስላሰብን በኮሚሽናችንና በሚመለከታቸው አካላት ቡድን ተዋቅሮ ስትራቴጂ ሰነድ ተዘጋጅቷል ማለት ነው። ተፈናቃዮችን የመመለስ የእነሱን ጉዳይ መፍትሄ የመስጠት ጉዳይ ትኩረት ተሰጥቶት ሊሰራ ሊተገበር ይገባል። ሁሉም ይመለከተዋልና የእነዚህ ወገኖች ጉዳይ የድርሻችንን የሚናችንን መወጣት ስለሚያስፈልግ ነው ዛሬ ይሄን መድረክ ያዘጋጀ ነው ማለት ነው።